የህንዱን የሚከፈለውን ብር ወደ 25,650 ዶላር ሙሉ ወጪውን ችዬ አሳክማለሁ።
እንተዋወቀው ይሄንን መልካም ሰው።
ከሰማይ እግዚአብሔር ለእኔ ያመጣው ነው የምለው።
25,650 ዶላር እኔ እችላለሁ።
አቶ ዳንኤል ይባላል። አሜሪካ ሲያትል ነው የሚኖረው። GoFundMe ው እንግሊዝ ሀገር ተከፍቷል። አይዞ ማለት ራሱ በጣም ትልቅ ነገር ነው።
ቤቢም በጣም ደስተኛ ሆኗል። እየሄደ ነው ማለት ነው።
አዎ፣ አሁን ባለፈው 15 ቀን surgery ተሰርቷል። አሁን ጄሶ already ወልዷል። ከዚች ቁርጭምጭሚቱ ጋር ብቻ ነው ጄሶ ያለችው። ያው እንደምታዩት ቤቢ መራመድ ጀምሯል።
መራመድ ጀምሯል። በጣም ደስ ይላል። ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን፣ የክርስትና፣ የልደት፣ baby shower ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ እልፍኝ አድርገን እናስውባለን። ለዚህም የ AED Accredited Event Designer certificate አግኝተናል። ወገቦን አስረው ላይ ታች ብለው ለለፉበት የእንግዶቹ ግብዣ የእርሶን ያህል ተጨንቀን አይነግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኮራዎታለን። በኢትዮ አዲስ ዲኮር ወንበርና ጠረጴዛ ከነ አልባሳቱ፣ መጋረጃዎች፣ የመድረክ ማስጌጫዎችን በኪራይ ያገኛሉ። በሜሪላንድ፣ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተን ልናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 ሂውስተን አቬኑ፣ ታኮማ ፓርክ፣ ሜሪላንድ USA። ስልክ 240 707 5444 ወይም 301 975 7372። ለግብዣው ማማር ኢትዮ አዲስ ዲኮር። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? ቤቢ እንዴት ነህ? ደህና ነህ? እንደምን ነህ? ደህና ነህ? ፈገግታ ብቻ አየሁት ጥርስህን። እንዴት ነህ ፋሲል?
ሰላም ነኝ።
ሁሉ ሰላም?
ሁሉ መልካም።
እንኳን በድጋሚ ለመገናኘት አበቃን።
እንኳን እንግዲህ እናንተም በደህና ቆያችሁኝ።
እንግዲህ ከ2 ወራት በፊት የልብ ስብራት ልጅሽን ጣዩ ተብዬ ነበር በሚል ከባለቤትህም ጋር ካንተም ጋር ቆይታ አድርገን ነበርና በመጀመሪያ ልጃችሁ ምክንያት የገጠማችሁን ነገርም እንዲሁ አጫውታችሁን ነበር ከልጃችሁ ሕመም ጋርም በተያያዘ።
እንደኔ አይነት ቤቢ የሆነች ሴት ወልዳ ባለቤቷ ጥላት ሄደ።
በቤተሰብ ትገፊያለሽ።
ከተወለደ በኋላ ነው ሁሉ የታየው።
ምንም አይነት ጤነኛ ነው የሚመስለው።
ይህን ልጅ በመውለዷ
እሷ ምን ታርግ? ከእሷ ምንድን ነው የጎደለው?
እሱ ነው ወስደሽ ጣይው እስከ ማለት ሁሉ ልጁን ደርሷል። እና
ጭራሽ ያኛውን አይፈልጉትም፣ ይሄን ነው የሚፈልጉት።
ወደ 200 ምናምን ሺህ ብር ነበር የጠየቅኩት። ያንን ያህል አልነበረኝም።
ይሄን የፈለገው ያኛውን አልፈለገም። ስለዚህ ይቅርብኝ፣ እኔንም አትፈልገኝ በሚል ተለያየን እንደገና አሁን።
እና ግን እናትየው አይምሮዋ ተነክቷል።
ከቤተሰቦቿ ተራርቃለች ማለት ነው በልጇ ምክንያት።
የማይድን ጠባሳ ነው ያሳረፈብን ማለት እችላለሁ። ይህንን ባለማድረግ ያን ነገር በጠየቁኝ መልሶ ጸጸት ስለሚሆን ባለማወቅ ይሻለኛል ብዬ 500 ኪሎ ሜትር በትራንስፖርት ይዤ እሄዳለሁ ለስራ ስሄድ።
ከዛ የት አስቀምጠኸው ትሰራለህ? አይዞህ አይዞህ፣ አንተ ጠንካራ አባት ነህ። በእውነት ለሌሎች አርአያ መሆን የምትችል ነህ። አየህ ልጅህ እንኳን እንዴት እንደሚያይክ።
እንደዚህ ብትሆን ይጥላታል ወይ? እሷም ትልቁ ጥያቄው አሁን ይሄ ነው። እኔ እንዲህ በሆንበት ኖሮ ይጥለኝ ነበር ማለት ነው ወይ?
ምን ላይ ደረሳችሁ? ያለፉት 2 ወራት እንዴት አለፉ? እንዴት ናችሁ?
እግዚአብሔር ይመስገን። ያው ከፈተና በኋላ ያው ብዙ መልካም ነገሮችን ይኖራሉ አሉ። እግዚአብሔር ይመስገን። ያው ሁሉም በምክንያት ነው። ያው በአንቺ ሚዲያ ላይ ከቀረበን በኋላ ብዙ መልካም ነገሮች መጥተዋል። በቤቢም ዙሪያ even በእኔ በህይወቴም ዙሪያ አንዳንድ ነገሮችን በጣም መልካም የሚባሉ ነገሮች ለህሊና የሚከብዱ ነገሮች ተፈጥረዋል እና ያው እግዚአብሔር ይመስገን ይሄን ሁሉ ያደረገ እንግዲህ ያው እግዚአብሔር ነው።
በጣም ደስ ይላል። አሜን። ክብሩን እሱ ይውሰድ።
እግዚአብሔር ይመስገን። ደስ ይላል። እንግዲህ ያው የቤቢ ሕክምና መጀመሪያ እዚህ ሀገር ይሰራል ብለን ነበር። ያው በኮሮና ምክንያት ዶክተሮቹ already መጥተው አያውቁም። 2 ዓመት ሶስተኛ ዓመታቸው ነው።
እና ብዙ ሞከርን። ኢትዮጵያ ውስጥ አይሰራም ሕክምናው። በዚህ በ spinal እንትን ኢትዮጵያ ውስጥ የሚሰራ ዶክተር የለም፣ ውጭ ሀገር ነው የሚሰራው ብለው ያው ጥቁር አንበሳ ሁሉ ነገር ጨርሶ ጤና ጥበቃም ያለውን ደብዳቤ የሚያስፈልገውን ጽፎልን ለውጭ ሕክምና የሚያስፈልገውን process ጨርሰን ያው በአጋጣሚ አሜሪካን ሀገር የሚወስደን ሰው ቤቢንና እናቱን ወስዶ ለሕክምና የሚወስድ ሰው ተገኝቶ ያ ሰው ከአሜሪካን ሕክምና ብሩ በጣም ብዙ ሆነ ሆነና
ለውጭ ሕክምና እንጂ እኔ ወስጄ ላሳክማችሁ እችላለሁ የሚል በጎ ፈቃደኛ ተገኝቶ ነበር።
አዎ መላ ተገኝተዋል። ያ ሰው አለ። አሁንም ወደ ሌላ ሀገር እንሞክር ብሎ ወደ ሌላ ሀገር ተሞክሮ በአጋጣሚ ህንድና ታይላንድ ነው ያለው። የህንዱ already የህንዱን የሚከፈለውን ብር ወደ 25,650 ዶላር ሙሉ ወጪውን ችዬ አሳክማለሁ የሚል ሰው ተገኝቷል።
በጣም ነው ደስ የሚለው። እንደው እንተዋወቀው ይሄንን መልካም ሰው፣ የዚህን ህፃን ልጅ ህይወት ለመታደግ፣ የእናንተን የቤተሰቡን የወላጆቹን ልብ ለማሳረፍ 25,650 ዶላር እኔ እችላለሁ፣ እሱ ይታከም ያለው። ትተዋወቁ ነበር ከዚህ ቀደም? በምን አጋጣሚ ያገኛችሁት? እንዴት ነበር የነበረውስ ነገር?
ማለት አቶ ዳንኤል ይባላል። አሜሪካ ሲያትል ነው የሚኖረው። በአጋጣሚ መጥተዋል እዚህ ኢትዮጵያ ነው ያሉት። ቤተሰቡን ይዞ ነው የመጣው እና ዛሬ ወደዚህ ከመምጣቴ በፊት ጠዋት 1 ሰዓት አልሆነም 12 ሰዓት ተኩል ገደማ ነው ደውሎ ቀስቅሶኝ መገናኘት አለብን ብሎን ያለውበት ድረስ መጥቶ ቤቢን አይቶት በጣም አዝኖ ነው የተለያየ ነው። እና even የሚቻል ከሆነ ቶሎ ብትጀምሩ፣ እንደገና ደግሞ ብር ይሄ የታይላንዱን እሱም በታይላንዱ ሕክምና ጠይቆ ወደ 65,000 ዶላር ነው የጠየቁት። እና የህንዱ እንዲህ ሲሆን እና የህክምናቸውን እንትን ማወቅ አልቻልንም። የህንዱን ሕክምና በዚህ አይነት ሕክምና ህንድን አላውቅም እና even በደንብ አጣሩ እና እኔ ለህንዱ ፈቃደኛ ነኝ፣ አሁን ሙሉን ወጪውን ጀምሩ process ኡን እና መሄድ ትችላላችሁ። ግን ከቤቢ ካለው ነገር አኳያ የታይላንዱን አጣሩና ሌላም ሰው የሚገኝ ከሆነ የበዛ በእኔ ላይ እንትን ብሎ የታይላንዱ ቢታከም ነው እኔ ደስ የሚለኝ ፈቃደኛ የምሆነው። ግን ደግሞ ቤቢ ላይ ችግር የሚያመጣ ከሆነ ሄዳችሁ ሞክሩት ይታይ ብሎን ነው። ከዚህ በፊት አናውቀውም። አቶ ዳንኤል ይባላል። ያው በዚህ በሚዲያ ከቀረብን በኋላ ነው ያገኘ ነው። እና ያው ይደውላሉ፣ አንዳንድ ነገሮች ያናገሩናል እና አንዳንድ የተወሰኑ ብሮችንም አጋጣሚ ሚዲያው ላይ እንደወጣን አካባቢ ወደ 30 ምናምን ሺህ ብር ገደማ ልኮልናል።
በጣም ነው የሚገርመው። ምን አላችሁ? መቼም አንዳንዴ እግዚአብሔር መልእክተኛ ያዘጋጃል።
እውነት ነው።
በእናንተ ህይወት ውስጥ በእናንተ ቤተሰብ ውስጥ የተለያዩ ሰዎች እጃቸውን ዘርግተዋል። እንዲህ አንድ ሰው ይሄን ያህል በግለሰብ ደረጃ በድርጅቶች ወይም ደግሞ ትላልቅ ባለሀብት የሚባሉ ሲናገሩ ወይም እንዲህ ለከሌ ሕክምና ቻሉ ሲባል እንሰማለን። በግለሰብ ደረጃ እንግዲህ ለእኔ አዲስ ነው በዚህን ያህል መጠንና ምን አላችሁ? ባለቤትህ ምን አለች? ህይወታችሁ ተስፋው በራሱ እንዴት ነው?
ማለት ይከብዳል። ለእኔ ለራሴ ከህሊና በላይ ነው የሆነብኝ። ማለት እውነትም እግዚአብሔር ቀን አለው ብዬ ነው ለራሴ የመለስኩት። እግዚአብሔር የሚሰራበትና ነገሮችን የሚያከናውኑት የራሱ ቀንና ጊዜና ወቅት አለው። እኔ ቤቢ እንደዚህ በመሆኑ በጣም ልቤ ተሰብሮ ነበር። በጣም አዝናለሁኝ። ሳቄ ሙሉ አልነበረም። በጣም አዝናለሁኝ። እና ይሄ ነገር ሲሆን ለካ እግዚአብሔር ይሄንን ያመጣብኝ ይሄንን ሊያደርግ ነው እና ለካ እንደዚህም አይነት ሰው አለ ማለት ከህሊና በላይ ነው ለእኔ። ማለት ብዙ ሰው አውቃለሁ፣ ብዙ ማለት ሊረዱ የሚችሉ ግን በአሁን ሰዓት ላይ እነዛን ሰዎች ሳላገኝ ይሄ ሰው እግዚአብሔር እኔ እንጃ ለእኔ ከሰማይ ነው የምለው፣ ከሰማይ እግዚአብሔር ለእኔ ያመጣው ነው የምለው። እውነት ቅዱስ ገብርኤል እኔ እንጃ ቃላት ያጥረኛል ለማለት፣ ባለቤቴም ማለት እኔ እንጃ እንዲህ ብሎ ከማመስገን በዘለለ ለምታረጊው ነገር ኖሮ ማድረግ ብችል ደስ ይለኛል። ግን ያው እግዚአብሔር ይስጥልኝ እድሜ ጤና ነው።
እውነት ነው፣ ከቃል በላይ ነው። ያው እየተደዋወልን የተለያዩ መረጃዎችንም ስትነግሩኝ ነበር። ይሄ ሰው ፈቃደኛ መሆኑን ውጭ እያለ ነበር የነገራችሁ። በአካል ደግሞ መጥቶ ቤታችሁ ድረስ መጥቶ ልጆቻችሁን አይቶ ያለውን ነገር ሚዲያ ላይ ካየው ባለፈ በአካልም አይቶት ለጋስነቱን፣ ትህትናውን፣ ርህራሄውን በፊት ለፊት አሳይቷችሁ ቃሉንም አጽንቶላችሁ ነው የተመለሰውና እንግዲህ የእውነት በጣም ብዙ መጥፎ ነገሮችን ብንሰማም ብዙ ነገሮች ቢኖሩም እንዲህ ደግሞ መልካም ቀና ልብ ያላቸውን ለሰው ለማያውቁት ሰው ዘር፣ ቀለም፣ ሃይማኖት ሳይሉ የሚችሉትን ሕይወት ለመታደግ የሚያደርጉ ሰዎችን እያየን ስለሆነ እውነት እጅግ በጣም ነው የምንኮራው፣ ደስ የሚለን። እናንተንም እንኳን ደስ አላችሁ፣ እንኳን እግዚአብሔር ደረሰላችሁ፣ እንኳን እንባችሁን አበሰላችሁ ማለት ነው የምፈልገው። ቤቢም ተሽሎት እንግዲህ እንደ ኩዮቹ በእግሩ ቆሞ እንዲሄድ ፈጣሪ ይርዳው ነው የምለው። እኔ የእውነት በጣም ነው ደስ ያለኝ። በህይወቴ ሌሎችም መልካም ነገሮች ሆነውልኛል እያልከኝ ነበር። መጋራት እንችላለን?
አዎ፣ ማለት እንዴት ልበልሽ፣ አሁን አንድ ከእንግላንድም የሚደውል ሰው አለ። ብዙ ማለት ብዙ ነገሮችን even ቤት ክራዮችን፣ አንዳንድ ቤት የሚያስፈልጉ ነገሮችን
የሚያሟሉ
የሚያሟሉ። አሁን already ቤት ተከራይተናል።
ከዚህ ቀደም ዘመድ ጋር ነበር ያረፋችሁት?
አዎ።
ኪራይ መክፈል አቅቷችሁ?
አዎ፣ ኪራይን መክፈል አቅቶን እኔም ስራ አቆምኩኝ። ያው የኔ ያልኩሽ ያቺ አንድ የአክስቴ ልጅ ጋር ነበር የምንኖረው። አሁን ላይ ግን የራሳችንን ቤት ይሄን ያህል እችላለሁ፣ ቤት ኪራይ ተከራዩ፣ አንዳንድ ነገሮችን አሟላላችኋለሁ። ዮናስ በፈቃዱ ይባላል። እንግሊዝ ሀገር ነው የሚኖረው፣ ማንቸስተር ከተማ state ላይ መሰለኝ። እና እስከምችለው ድረስ ተቋቁማችሁ ስራ ይዘህ ነገሮች እስከምትስተካከል ድረስ ቤት ክራያችሁን እሸፍናለሁ፣ አንዳንድ ወጪያችሁንም እንትን አደርጋለሁ። ያው እዚህ ካገኘን ጊዜ ጀምሮ ብር እየላከልን ነው ያለው እና በቀን ሳያወራን ውሎ አያድርም። ሌሊት ሁሉ አንዳንዴ ይደውላል፣ ያወራል። እና ማለት ለእኔ በጣም ቃላት ያጥረኛል። የሆነው ነገር ከህሊና በላይ ነው፣ ማመን ይከብዳል። በሁሉም ነገር እግዚአብሔር ይመስገን። እመቤታችን ክብር ምስጋና ይግባት። ከሁሉም በላይ በጣም እንጃ።
በጣም ተስፋው በራሱ አለሁ ባይ ማግኘት በራሱ የሚሰጠው ነገር፣ ምክንያቱም ከዚህ በፊት እንዳጫወታችሁን በተለይ ባለቤት በቤተሰቦቿ ያው ብዙ ፈተና ገጥሟችኋል። ከቤቢ በፊትም
ልጅ እነዚህ
ልጅ እንዲጠፍቶባችኋል። ቤቢ ሲወለድ እንዲህ አይነት የጤና እክል ገጠመውና እንደ እርግማንም የቆጠሩባችሁ ነበሩ። ብዙ ፈተና የቅርቤ የኔ ስጋ የምትሏቸው በእነሱ ተፈትናችኋል። ግን ደግሞ እግዚአብሔር ያዘጋጀላችሁ ወገን ዘመድ ተገን የሆኗችሁ ደግሞ አይዟችሁ ብለው አሁን አበርትተዋችኋል።
በጣም በጣም ከምንም በላይ።
በጣም ነው ደስ የሚለው። ዛሬ ባለቤትህንም ብናገኛት ደስ ይለን ነበረ። የእሷንም ስሜት የእሷንም ደስታ እንደ እናት ብንጋራው። ምክንያቱም እንግዲህ ሁለተኛ ልጃችሁን ወይም አሁን የመጨረሻ ልጃችሁን ስትወልድ ተስፋ ቆርጣ አንድም ቀን ወደ ሕክምና ቦታ ሳትሄድ ነበር በሰላም የተገላገለችው። ያው የእግዚአብሔርን ፍቃድ ታክሎበትና ብዙ ተፈትናለች። እዚህ ጋር ታማሚ ልጇን በጎኗ አቅፋ በሆዷ ልጇን ተሸክማ ብዙ ብዙ ነገሮችን ነውና የእሷ ስሜት ብንል ደስ ይለን ነበር። እንደው ግን የእሷን አጋራን፣ እንዴት ነው ስሜቷ? ወደዚህ ቻናል ስትቀርቡ ወደ ሸገር ኢንፎ እኔ ጋር ደውለህ ቀጠሮ ሰጥቼ ስትመጡ ይሄን ጠብቃችሁ ነበር? የመጀመሪያ ሀሳባችሁ፣ ተስፋችሁ፣ በኋላ የሆነው ነገር እንዴት ነው?
ማለት እንደዚህ ይሆናል የሚል እሳቤ አልነበረንም። እኔም ባለቤቴም እንደዚህ አይነት ነገሮች ይኖራሉ ብለን በተከታታይ ከ15 ቀን በላይ ቀን ሌሊት ስልክ እረፍት አልነበረንም።
የተለቀቀ ጊዜ።
አዎ፣ ከተለቀቀ ጊዜ ጨምሮ even አሁን ከሳምንት በፊት እንኳን የሆነች አንድ ሴት ከአሜሪካን ሀገር ደውላ 20,000 ብር ላከችልን እና እንዴት ነው ምን ያህል እንትን አለ ስትል፣ አይ ሕክምና ኢትዮጵያ አይሰጥም፣ ውጭ ሀገር እንደዚህ GoFundMe ዎችን አመቻችተን የተወሰነ ሰውን ግማሹን የሚችል ሰው ተገኝቷል። እሺ ንገሩን፣ እኔ ይሄ ዳይፐር መግዣ ቢሆናችሁ ብዬ ነው የላኩላችሁ እና አይዟችሁ እግዚአብሔር ከእናንተ ጋር ይሁን፣ ከጎናችሁ ነን፣ የሚያስፈልግ ነገር ካለ ደውሉልን። ብዙ ሰዎች address ኣቸውን እየሰጡን ትክክለኛ address ኣቸውን የሚደውሉልን ሰዎች አሉ። Even እስካሁን ድረስ በስነስርዓት የምንደዋወላቸው እና እንዲህ ይሆናል፣ እዚህ ይደርሳል፣ እንደዚህ አይነት ነገር እንደዚህ በቀኒ ማለት በቅጽበት ነው ሁሉ ነገር የተቀያየረው። እንደዚህ ብዙ ነገሮችን ይሆናሉ ብለን ሀሳብ አልነበረንም። እኔም ባለቤቴም ቁጭ ብለን ስናወራ እንዴት ይሄ ነገር ያው እንግዲህ እግዚአብሔር ወቅትና ሰዓት አለው ይህንን ያደረገበት፣ ይህንን መከራኛ ላይ አምጥቶ የሚያነሳበት ሰዓትና ወቅት ነበረው እና በቃ እግዚአብሔር በጊዜና በሰዓቱ ይህንን ነገር አርክቶ በራሱ ሰዓት ሰርቷል ብላ ነው የደመደምነው። ይገርማል። ሁሉም የሚደውሉትም ሰዎች ያው ከባድ ነው እንዲህ በቃላት ጠርቶ ለማመስገን። ያው እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ። ለእኔ ያው ከጎኔ እንደሆናችሁ በልጅ መፈተን ከባድ ቢሆንም ያው በችግሬ እንግዲህ ከዚህ ሁሉ ያው ቤቢም ሕክምናው እንደዚህ እና ያው ነገሮች እንዲህ መሆናቸው ለእኛ ከሕሊና በላይ ነው የሆኑብን። እንዲህ ይሆናሉ ብለን አልጠበቅንም። እግዚአብሔር ይመስገን ያው ሁሉንም ነገር እግዚአብሔር እና ይሄንን ያው እግዚአብሔር ይመስገን ነው የምንለው።
እውነት ነው፣ እግዚአብሔር ይመስገን ነው። የእውነት ይህንን እየተመለከቱ የምናወጣቸውን እንግዶቻችንን የሚያግዙ በተለያየ የዓለም ክፍል የሚገኙ የሸገር ኢንፎ ሚዲያ ተከታታዮች የእውነት ሁልጊዜም እንደምንለው ክብረት ይስጥልን። በጣም ነው የምናመሰግነው። የአንድ ቤተሰብ ህይወት፣ የአንድ ልጅ ህይወት መቀየር ቀላል ነገር አይደለም። የእናንተ ብቻ አይደለም፣ የወደፊት ህይወቱም ነው የሚስተካከለው የቤቢና ቀላል ነገር አይደለም። አንተም ጠንካራ አባት ነህ። ብዙ ጊዜ ቤተሰብ በልጅ ሲፈተን ለእናት ነው ግጠሽ ውጪው እየተባለ አባት ሌላ ህይወት የሚጀምረው። ብዙ ታሪኮችን ሰምተናል እንዲህ አይለ። አንተ ግን ጠንካራነትህን፣ የቤቱ ምሰሶ መሆንህን፣ የባለቤትህም አጋር መሆንህን በተግባር አሳይተሃልና አንተንም በጣም ነው የምናመሰግነው። ልጅህን ለማዳን የሄድክበት ርቀት ያለው ያሳየኸው ነገር በጣም የሚያኮራ ነው። እግዚአብሔርም ደግሞ ፈቅዶ ይኸው ለምስጋና መተናል። ያው ሙሉ ሆኖ ቤቢ ከሕክምናው በኋላ መልሰን እንደምንገናኝ ባምንም ዛሬ ግን ቢያንስ እንዲህ አይነት ሰዎች በእናንተ ህይወት ውስጥ መገለጣቸው ቀላል ነገር አይደለም ያደረጉት ድጋፍና እኔም እጅግ በጣም ከልብ ነው የማመሰግነው። አሁን በህንዱ ወሰናችሁ ወይስ የታይላንዱን ብላችሁ አሰባችሁ? ምንድን ነው ያለው ነገር?
አሁን እኛ ያው ቢሆን አሁን ልጁ አሁን አቶ ዳንኤል የሚባለው ልጅ ቢሆን እኔ ለህንዱ ፈቃደኛ ነኝ፣ ግን ብሩ መቀነሱ
አሰጋው።
የሕክምናው ጥራት ምን ላይ ነው? ቤቢ ላይ ችግር አይፈጥርም ወይ ሕክምናው? እና እንትን ልሆን አልቻልኩኝም። እና ብትችሉ ብታጣሩ ሰው ካለ እና ያው መሲም በዚህ አጋጣሚ አመስግንልኝ እና ከሙሉ ደስታ ሙሉ ሆኖ እንሂድ ብዬው ነበር ብታገኝ ብለው ቤቢ ታክሞ መምጣት አይቀርም ባለቤትና ልጆቹ እዚህ ስላሉ ቤቢ ታክሞ ድኖ አንድ ላይ ብንቀርብ ይሻላል ብሎኝ ነው እና አመስግንልኝ።
አረ እኛ በጣም ከልብ እናመሰግናለን። የእውነት እንዲህ የመስጠት ልብ ያላቸው ሰዎች የታደሉ ናቸው። የእውነት አዎ፣ እግዚአብሔር ይመስገን።
እና አልወሰንም። አሁን ያው እሱ ባለው ነገር ላይ እኛም የሕክምናውን እንትን ምናልባት በዚያው አጋጣሚ ታይላንድ ሀገር ያሉ ሰዎች በሕክምና ዙሪያ ላይ የሚሰሩ ኢትዮጵያኖች ወይም በጎ ፈቃደኞች ካሉ ያለውን ነገር ቢያጣሩልን።
ቢያጣሩላችሁ እውነት ነው። ህንድ ላይ ያለው ነገር እንዴት ነው? ከእጥፍ በላይ ነው ብሩ የሚቀንሰው። ምክንያቱም ወደ 65,000 ዶላር ነው የተባለው ታይላንድ።
ታይላንድ ላይ ያው እሱ ራሱ አጣርቶ ምናልባት አሁን እሱ የሰጋው ደላሎች ከሆኑ ይህንን ነገር ለእኔ የመለሱልኝ ሙሉ ከሆስፒታል መረጃውን የሚሰጠን ሰው ብናገኝና ታይላንድ ሀገር ቢሆን ነው እሱ ያለው። የህንዱ ብሩ ስለቀነሰ የሕክምናውም እንትን ምን ያህል ነው ጥራቱ የሚለውን ነገር በዛውም ያጣራ።
ስለዚህ የሚያግዙን ይኖራሉ ብዬ አስባለሁ። አሁን ይህንንም የሚመለከቱ ትክክለኛ የት ብትሄዱ የተሻለ ነው የሚለውንም የሚያግዙን ሰዎች፣ መረጃ የሚሰጡን ሰዎች ይኖራሉ ብዬ አስባለሁ። እግዚአብሔር የወደደውን የተሻለ ነው የሚለውን እንደሚያደርግም እናምናለን።
አሜን።
መቼም አንዳንዴ በፈተና በመከራ መፈተን ያለ ቢሆንም እንዳልከው ደግሞ የራሱ ቀንና ሰዓት አለው ፈጣሪ የወደቀን የሚያነሳበት። ስለዚህ ከዚህ በኋላ ያለው ነገር ይከብዳል ብዬ አላስብም።
እውነት ነው። አዎ በጣም ማለት ይከብዳል ብዬ አላስብም። እኔ ማለት በጣም ብዙ ሰዎች አሉ የሚደውሉ ሰዎች፣ even GoFundMe ው ተከፍቶ የሚጎድል ነገር ካለ ለመሙላት አንዳንድ ነገሮችንም እንትን ለማድረግ።
ተከፍቷል GoFundMe ው።
GoFundMe ው እንግሊዝ ሀገር ተከፍቷል። ነገሮች ማለት አሁን ብዙን ጊዜ እዛ ላይ ምን አለ እንደዚህ ይከፍቱና ለግል ጥቅማቸው እንደዚህ ስለሚሆን ያንን እስከሚጣራ ተብሎ አሁን already ሮብ ዕለት ወይ ሐሙስ ቀን እንትን ይሆናል፣ active ይሆናል።
Active ይሆናል።
እና ባይሆን የዛ ጊዜ።
ስለዚህ እዛም ላይ ማገዝ የሚችሉት ነገር ካለ ሰዎች ሊያግዙ ይችላሉ።
አዎ ወይ የሚጎድል የታይላንዱ ከተረጋገጠ የሚያገዙት ነገር ካለ በዛ በኩል ቢረዱን። እንግዲህ እግዚአብሔር እስከ ዛሬም ደግሞ በጣም በጣም እኔ እንጃ እንዲህ ቃላት ያጥረኛል ለመናገር፣ ስም ጠርቼ ብዙ ስለሆኑ ስም ጠርቼ ማመስገን አልችልም። ግን ያው በጣም አይዞህ ማለት ራሱ በጣም ትልቅ ነገር ነው። ሰው ይደውላል፣ አይዞህ ይላል። ያው የሚችሉትንም ይደግፋሉ። እንዲህ ማለት እከሌ ከከሌ ብዬ ጠርቼ ማመስገን ይከብደኛል። በተለይ ሙስሊም እህት ወንድሞቼ፣ በተለይ አሜሪካን ሀገር ያሉ እንዲህ ቃላት ያጥረኛል። ያደረጉትም ነገር ባሻገር በቃላት እኔን የደገፉኝ ያበረቱኝ በጣም እኔ እንጃ ይከብዳል።
ያበረቱ
ያው ፈጣሪ እድሜ ጤና ይስጥልኝ ነው የምለው። ሌላ ማለት የምችለው ነገር ቢኖር ደስ ይለኛል፣ ግን
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ፍጻሜውን ያሳምረው፣ ሁሉ መልካም ይሆናል። ቤቢም በጣም ደስተኛ ሆኗል። እየሄደ ነው ማለት ነው።
አዎ አሁን ባለፈው 15 ቀን surgery ተሰርቷል።
እሺ።
አሁን ጄሶ already ወልዷል። ከዚች ቁርጭምጭሚቱ ጋር ብቻ ነው ጄሶ ያለችው። ያው እንደምታዩት ቤቢ መራመድ ጀምሯል።
መራመድ ጀምሯል። በጣም ደስ ይላል። አሁን ዲስኩ ነው የሚሰራው። ይሄ
እቺ spinal ኡ ነች። ያው እድገቱን ስለምትይዘው እንዲህ ስለምታስጎነብሰው እሷ ነች እንጂ አሁን የእግሩ እንትን አልቋል። Purpose እዚህ ባለፈው ወደ መቶ ምናምን ሺህ ብር ገደማ እንትን ብለን surgery 15 ቀን ተኝተን surgery ተሰርቷል እግሩ እና አሁን ጫማ አለው፣ ድጋፍ ጫማ የሚሰጠው ይሄ ወር አልቆ በ6 ይሰጠዋል።
ጫማ።
ያው ይሄዳል። አሁን እንደዚህ አንድ እጁን ይዘ ነው ይሄዳል። ፊት ላይ balance አያደርግም እንደዚህ አይቆምም።
አያረግም ነበር።
እንዲህ ስንለቀው ሶፋ ይዞ ምን እንዲህ አሁን እንደምታየው ይሄዳል። በጣም
በጣም ብርቱ ነው ግን በእውነት።
ለእኛ አሁን ብዙ ሰው አሁን ዳኒ ራሱ አይቶት እንባ እየተናነቀው ነው በቃ ስሞት የሄደው። እንዴት ማለት ለራሱ ለሰው ደስታ ይፈጥራል ከራሱ አልፎ።
እውነታው ከራሱ አልፎ የሚገርም።
ዝም ማለት አትችይም። አብረሽ እንዲህ ቁጭ ብለሽ ዝም ማለት አትችይም። ወይ ደግሞ በራስሽ እንትን መሄድ አትችይም። እንትን ይልሻል፣ ያጫውትሻል። ከባድ ነው በጣም።
እሺ ስለማን እያወራን ነው? ስለማን እያወራን ነው? ስለ ቤቢ። የኔ ማር ስንት ዓመት ሆነው አሁን?
አሁን 3 ዓመት ከ1 ወር ሆኖታል።
እሺ።
ጥር 19 ነበረ 3 ዓመት።
3 ዓመት የሆነው።
Birthday እዛለት ነበረ።
መቼም ልዩ ነበር አይደል ልደቱ?
አዎ።
ዘንድሮ ለየት ይላል።
በደንብ ነበር በደንብ ነበር ያከበርንለት።
ለየት ይላል። እውነት
ደስ በሚል ሁኔታ አከበርንለት። እዛ መናፈሻ ውስጥ በደንብ አርግተን አከበርንለት።
አዎ፣ እግዚአብሔር ይመስገን።
ለአንዳንድ ሰዎችም በ address ኣቸው በኢሞ በቫይበር ላክንላቸው ላኩልን ብለው እና ደስ ሲል ነበር በጣም።
የልደት ማነው ስም?
ስምህን አትናገርም እንዴ?
አያውቅም።
በቃ ንገራት ስምህን። በባይ ስምህን አትነግራትም? እሺ።
እግዚአብሔር እንግዲህ መጨረሻውን ያሳምረው።
አሜን አሜን።
በጣም ነው የማመሰግነው ፋሲል። እንግዲህ ያለውን ነገር እየተከታተልን ለተመልካቾቻችንም መረጃ ምንሰጥ ይሆናል። እግዚአብሔር ፈቅዶ ደግሞ ሕክምናውን ተጠናቆ ለመምጣት ያብቃችሁ፣ እኛም ለማመስገን ያብቃን ነው እምለው። እንደ ዳንኤል ያሉ ሰዎችንም ያብዛልን።
አሜን።
ቤት ተከራይቶም አሁን ሙሉ ወጫችሁን ችሎ ያስቀመጣችሁ ሌላ በጎ ፈቃደኛ ነው። ለዳይፐርም ለተለያዩ ወጪዎች ብለው ከተለያየ የዓለም ክፍል የሚችሉትን ሁሉ እያደረጉ ላሉ የሸገር ኢንፎ ሚዲያ ቤተሰቦች ክብረት ይስጥልኝ። የእውነት እኔ ምንጊዜም ቃል የለኝም፣ ሁሌ እንዳስደመሙኝ ነው። አሁንም እጅግ በጣም አመሰግናለሁ። የልብ መሻታችሁ ይሙላ ነው ምለው እኔ።
አሚን አሚን። አንድ ማነች ወይዘሮ ዝናሽ የምትባል ሲያትል ነው የምትኖረው።
እሺ።
መሲ መሲ በጣም ነው የምንወድሽ። ኢትዮጵያ በቅርቡ እመጣለሁኝ። በቅርቡ ስመጣ ሚዲያሽ እመጣለሁኝ እና በርቺልን እህታችን፣ እድሜ ጤና ይስጥልን። ዝናሽ ትባላለች። መልእክት አድርስልኝ ብላኛለች።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሁሉንም በተለያየ የዓለም ክፍል የሚገኙ ተመልካቾቻችንን እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እናንተም በርቱ፣ በርቱ ነው የምለው።
አሚን።
በጣም አመሰግናለሁ። የዘነጋነው ነገር ካለ?
በቃ እንግዲህ እግዚአብሔር ይስጥልን። እንግዲህ ለረዱን ከጎናችን ለቆሙ እድሜ ጤና ይስጥልን። ያው ቤተሰቦቻቸው እነሱንም ከፈተና እግዚአብሔር ይጠብቃቸው። እንግዲህ እግዚአብሔር ለእኛ እንደቆማችሁ ለእናንተም እግዚአብሔር መልአኩ ገብርኤል እንግዲህ ከእናንተ ጎን ይቆም ነው የምለው። እግዚአብሔር ያክብርልኝ። እንግዲህ ያው ለአንቺም ቢሆን በአንቺ ነው ይሄ ሁሉ ነገር የሆነው። እግዚአብሔር አንቺን አዘጋጅቶ ነው ከዚህ ይሄ ሁሉ ነገር እኛ ከፈተና የወጣ ነውና እድሜ ጤና ይስጥሽ። ያው ለልጆችሽ ለቤተሰቦችሽ ሁሉ መልካም እድሜ ዘመንሽን ሁሉ በሰላምና በፍቅር በጤና የምትኖሩ ያርግሽ።
አሜን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።